ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ Update። ይህ የምትመለከቱት ውብ ግቢ አጠቃላይ ስፋቱ 1044 ካሬ ስፋት አለው። ከዛ ባሻገር የሚገኘው መሳለሚያ ላይ ነው። ይህ ማለት ደግሞ የቢዝነስ ማማ ላይ የተቀመጠ ቦታ ነው። ስፋቱ 1044 ካሬ ስፋት ነው። ዘርዘር አድርገን እንመለከታለን። ከዋናው አስፋልት 50 ሜትር ወደ ውስጥ ገባ ያለ ነው። እንዲሁም ፊት ለፊቱ ላይ ደግሞ 15 ሜትር እንዲገነባለት የታቀደለት ነው። ይህ ቦታ እጅግ በጣም ልዩ ቦታ ነው። የግንባሩን ስፋት ላሳውቃችሁ። ይህ በካርታ የግንባሩ ስፋት 25.73 ሜትር ግንባሩ ሲሰፋ ወደ ውስጥ በአንደኛው side የሚጠልቀው ደግሞ 36.04 ሜትር ሲሆን በሌላኛው side 42.83 ሜትር ይጠልቃል። እንዲሁም ከኋላ ያለው ስፋቱ ደግሞ 26.94 ሜትር ይሰፋል። ይህ በአጠቃላይ 144 ካሬ ስፋት ያለው መሳለሚያ ላይ የሚገኝ የተንጣለለ ቦታ ይድረስ ለሪል ስቴት አበልጻጊዎች እንዲሁም የሀብት ማማ ላይ ለመውጣት ለምታስቡ ሰዎች፣ ዙሪያ ገባውን በትኩረትና በእውቀት የምታውቁ ሰዎች። ይህ ማለት ምን ማለት ነው? የእህል በረንዳ በርቀቱ ያለ፣ መሳለሚያ ቢዝነሱ ያለ፣ እንዲሁም አውቶቡስ ተራ በቅርብ ርቀቱ ያለ ቦታ ላይ የሚገኝ ነው። ይህ ማለት ቢዝነስ ምን ማለት እንደሆነ፣ ገቢ ምን ማለት እንደሆነ፣ በአካባቢው ምን አይነት transaction እንዳለ ለምታውቁ ሰዎች የሚረዳ እጅግ በጣም እጹብ ድንቅ ልትሉት የምትችሉት የብዙ ነገሮችን ቀዳዳ መድፈን የሚችል፣ ከዛ ባሻገር ደግሞ ለእናንተ ሀብት ማመንጨት የሚያስችል ምርጥ ቦታ ነው። ሀብት እንግዲህ ለአንድ ግለሰብ ብቻ ወይም ለአንድ ሪል ስቴት አበልጻጊ ብቻ ሳይሆን አካባቢውን ጠቅሞ ራሱ የሚጠቀምበት እንደማለት ነው። ይህን ቦታ የራሱ አርጎ own ያደረገ ሰው በሚገርም ሁኔታ ቆንጆ ህንፃ ቢያስቀምጥበት ማግኘት የሚችለውን ጥቅም በጣም መጠቀም ይችላል። አንደኛ፣ በዚህ ቦታ ላይ ሪል ስቴት ብታበለጸጉ ሪል ስቴት አበልጻጊዎች በጣም በሚገርም ሁኔታ አካባቢው መርካቶ አካባቢ ላይ ያለ ሰው በርቀት ያለውን እንኳን በመርካቶ ዙሪያ ያሉትን በረጅም ርቀት ላይ ያሉትን ቤቶች ከመርካቶ ርቀት ያላቸው የተወሰነ ነው ብሎ ስለሚያስብ ብቻ ዋጋቸው ወደ 50 ሺህ ብር በካሬ የደረሰበት ሰዓት ነው። ይሄን ማሰብ ያስችላል። ይህ ማለት ግን መርካቶ መሃል ላይ የተቀመጠ ቤት ደግሞ ዋጋው እጅግ በጣም በጥሩ ዋጋ እንኳን ብትሸጡት እጅግ በጣም ትርፋማ ሆናችሁ እዚህ ቦታ ላይ መውጣት የምትችሉ ናችሁ። ከዛ ባሻገር በግለሰብ ደረጃ ሀብትን ለመገንባት ካሰባችሁ የሀብት ማማን ለመያዝ የምትችሉ፣ የራሳችሁ ለቤተሰቦቻችሁ የማይነጥፍ ሀብት አመንጭታችሁ ለሚሰሩላችሁ ደግሞ የቢዝነስ እድልን ወይ ደግሞ የስራ እድልን ፈጥራችሁ ልትኖሩ የሚያስችል ቦታ ነው። ይህ አዋቂዎች ብቻ ሊያውቁትና ሊገዙት የሚችሉት ምርጥ ቦታ ነው። እንደነገርኳችሁ ዙሪያ ገባውን የሚያመነጨውን የቢዝነስ መጠን ወይ ደግሞ ምን ያህል transaction አለ የሚል ማወቅ ይጠይቃል። ከዛ ባሻገር ቦታው ደግሞ ኃይለኛ ምርጥ የሚባል ቦታ ላይ ያለ ነው። ስፋቱ ደግሞ 1044 ካሬ ስፋት ነው። እዚህ ላይ ነው ሪል ስቴት ብታበለጽጉ ምንም አይነት ተጨማሪ ብዙ ወጪ ሳታወጡ በሪል ስቴት በሚፈልጉ ሰዎች በተመዝጋቢዎች የምትፈልጉትን ቤት ገንብታችሁ ጨርሳችሁ የምትፈልጉትን ትርፍ ይዛችሁ መውጣት ትችላላችሁ። ሀሳቡ፣ አላማው፣ አቅሙ ያላችሁ ሰዎች በጠቅላላ እዚህ ላይ ተሳትፋችሁ ህይወታችሁን፣ ኑሯችሁን፣ ሀብታችሁን ልትገነቡበት የሚያስችል ድንቅ ቦታ ነው። ይህ የኔን perspective አስተያየት ነው የነገርኳችሁ። እጅግ በጣም ልዩ ቦታ ነው። አቅጣጫዎቹ በሶስት በአራት በኩል በትክክል ቢዝነስን በኃይለኛው ማሰራት ይችላሉ። እታችኛውን ፎቅ ለቢዝነስ መሆን ይችላል። ላይኛውን mixed use ስለሆነ ራሱ ካርታውም መጠቀም ትችላላችሁ። በታችኛውም በ business use ም እንዲሁም በአፓርታማ use ም ተጠቅማችሁ ሀብትን የግላችሁ ልታደርጉ የምትችሉ አቅሙ ላላችሁ ሰዎች፣ በጣም በሚገርም ሁኔታ ሪል ስቴት የምታበለጽጉ ሰዎች ይህን ቦታ own ብታረጉ ወይም የራሳችሁ ብታረጉ በዚህ ቤት ላይ እስከ 20 floor ድረስ መገንባት የሚያስችል ቦታ ስለሆነ ገንብታችሁ በሚገርም ሁኔታ መርካቶ ውስጥ ያለውን የቤት ችግር እፎይ አስብላችሁ ሰውን ደስታ ሰጥታችሁ እናንተም ብር ማግኘት የምትችሉበት ልዩ ቦታ ነው። ከወደዳችሁ ከፈቀዳችሁ ሀብት ያላችሁ ሰዎች ይሄ ቦታ ላይ invest አድርጋችሁ ለወገናችሁ ለቤተሰቦቻችሁ የማይነጥፍ ሀብት፣ ከዛ ባሻገር ደግሞ ተቀጥረው ለሚሰሩ ሰዎች ደግሞ የስራ ምንጭ እንድትሆኑ ጋበዝናችሁ። ኤርሚ ዘ ኢትዮጵያ ነበርኩ። ስለነበረን ጊዜ እናመሰግናለን። ሰላም ሁኑ።